ኦሮሞ ሳይሆን የሸዋ አማራ ነው እሬቻ።
ኢሬቻ ነገ ፊንፊኔ ይከበራል። ከነገ ወዲያ አማራ ክልል ውስጥ ይከበራል።
Dubbii tokko nan yaadadha, yeroo irreechaa namoonni አቤት ይሄ ርካሽ ካህን።
Irreechi waaqeffannaan adda ta'uu hin danda'u.
ሰላም ጤና ይስጥልኝ ቤተሰብ፣ እንደምናችሁልኝ በአዲስና ወቅታዊ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እሬቻ የአማራ ነው እንዲሁም ደግሞ በባህር ዳር መከበር አለበት የሚል ነገር የሰማን ነው የምንገኘው። እሱን የምንመለከት ነው የሚሆነው። እንደዚሁ ደግሞ ለእሬቻ በዓል መሄድ አለባቸው ብሎ እያስተማረ የሚገኝ አንድ ወጣት መምህር መሰለኝ እንግዲህ ቤተክርስቲያን ውስጥ እያስተማረ የሚገኝ አንድ ሰው አለ። እሱን የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like እና share ማድረጋችሁ እንዳትረሱ። ይህን ቪዲዮ የምትመለከቱ ሁላችሁም subscribe ያደረጋችሁ እንደዚሁም ደግሞ የደወል ምልክቱን ነክታችሁ ኦንላይን ማድረጋችሁ እንዳትረሱ። እስቲ መጀመሪያ ይህን አሳዛኝ ክስተት አይተን እንመለስ።
ከማንስ ጋር እየኖርን ነው? ልጆቻችንንስ የት እናሳድግ? ጥያቄው የወላጆች ነው። ለዚህ ጥያቄ መነሻ የሆነው ደግሞ የ7 ዓመት ሕፃን አብዱል ጀሊል አብዲ መስከረም 17 ክርስቲያን ጎረቤት ጓደኞቹ ጋር ዶሮ ስላየ እናቱ ጋር በመሄድ እማዬ ለእኔም ዶሮ ግዢ ብሎ ከተማጸናት በኋላ በቦሌ አራብሳ ከሚገኘው ኮንዶሚኒየም ቤታቸው ወጥታ ገዝታለት ስትመለስ የመጀመሪያ ልጇ አብዱን እናት አላገኘችውም። ታዲያ ቤተሰብ በጭንቀትና በፍለጋ ተንከራተው ከትላንት በስቲያ ልብን በሚሰብር ሁኔታ ምስኪኑ የ7 ዓመት ሕፃን ብዙ ያዩበት ልጃቸው አንገቱን ቀጭቶ ገለውት ቤታቸው ፊት ለፊት የሚገኝ ወንዝ ዳር ጥለውት መገኘቱ ተገልጿል። የፈለገውን ዶሮ ገዝታለት ልታበላው የነበረችው እናት በምን ቃል ትጽናናለች? ከማንስ ጋር ነው እየኖረን ያለነው? ልጆቻችንንስ የት እናሳደግ? ሲሉ ወላጆች በሐዘን ሐሳባቸውን አጋርተዋል።
በጣም ነው የሚያሳዝነው። እንግዲህ እንደዚህ አይነት ተግባር ኢትዮጵያ ውስጥ አሁን ላይ በጣም ተለምዷል እና በጣም ስላችሁ በጣም በየጊዜው በየቀኑ የሚሆን ነገር ነው እና በዚህ በአራብሳ ብቻ እንግዲህ ወደ 11 ህጻናት በዚህ መንገድ አልፈዋል ህይወታቸው በቅርቡ ብቻ። እና በዚህ ጉዳይ አንድ ወንድማችን የሰጠው ሀሳብ አለ። ይሄ ነገር የሚሆንበት ምክንያት ብሎ የራሱን ግምት ሀሳብ አስቀምጧል። እኔም እንግዲህ ስለ ቦታው የምላቸው ነገር ይኖረኛል። አይተን እንመለስ።
አዲስ አበባ ውስጥ በኦሮሚያ ልዩ ኃይል ጥበቃ ስለሚደረግላት ጠንቋይ ሴትዮ ሰምታችኋል? ከሰሞኑ አዲስ አበባ ውስጥ ብዛት ያላቸው ህፃናት ይጠፋሉ፣ አይገኙም። ልብ ብላችሁ አስተውላችኋል? የሙሉ አዲስ አበባን እንተወውና ቦሌ አራብሳ ላይ ብቻ እንውሰዳችሁ። ከሰሞኑ ይህንን ወጣት ህፃን ልጅ ተመልክታችኋል ብዬ አስባለሁ። ይህ ህፃን ልጅ ብዙ ቲክቶከሮች መጥፋቱን ሲናገሩለት የነበረ ህፃን ልጅ ነው። ሰሞኑን ሞቶ ተገኝቷል። አራብሳ ወንዝ ዳር ተጥሎ ጥቁር ሻርፕ አንገቱ ለብሶ በግራ አንገቱ በኩል ተበስቶ የተወሰነ ደም አጠገቡ ተገኝቶ አንገቱ ተቀጭቶ እንደሞተ ተረጋግጧል። እዛው ቦሌ አራብሳ ላይ 11 ህፃናቶች ጠፍተዋል። የአንዳቸውም ሬሳ አልተገኘም ከዚህ ህፃን ውጭ የአንዳቸው። እዛው ቦሌ አራብሳ ላይ ደግሞ የምትመለከቱት ቤት ውስጥ የምትኖረው በኦሮሚያ ልዩ ኃይል ጥበቃ የሚደረግላት ጠንቋይ ነች። ቤቷ ዙሪያውን ጭምር የምትመለከቱት ግዛት የሚያክል ሰፈር የሚያክል ቦታ ወስዳ የምትኖረው አራብሳ መሀል ነው። ይኸው ከአራብሳ ኮንዶሚኒየሞች መሀል ነው የምትኖረው። ልብ ብላችሁ ተመልከቱት ቦታው። 11 ህፃን ልጆች ለግብር እየተባለ አንገታቸው ተቆልምሞ ሲሞት ወደዚች ቤት መጠጋት የሚችል አንድም ሰው የለም። አንድም ሰው። የአካባቢው ማህበረሰብ ይፈራል። ወደዚህ ቤት መጠጋት አይችልም። ይህንን በዋነኝነት እያስተባበረ ያለው፣ facilitate እያደረገ ያለው፣ ቦታውን ሁኔታውን እያመቻቸ ያለው እራሱ የአብይ አህመድ መንግስት ነው። የመንግስት ተባባሪነት ለእንደዚህ አይነት ባዕድ አምልኮ፣ የህብረተሰቡ ደግሞ ጥቂት አላዋቂነት ሲጨመርበት ደግሞ ህፃናትን ለጉዳት ይዳርጋል። ሰሞኑንም የኢሬቻ ባህልና ሌሎች ሃይማኖታዊ ባህሎችን ተመርኩዞ ሌሎች ህፃናትም ከዚህ አካባቢ ጠፍተው ሊሰወሩ እንደሚችል ግልጽ ነው። በመሆኑም የአካባቢው ማህበረሰብ ራሱን እንዲጠብቅ ከቻለ የአካባቢው ህብረተሰቡም ሆነ የአዲስ አበባ ህዝብ ይሄንን system መቃወም መቻል አለበት። ህፃናትን የሚያክሉ የነገ ሀገር ተረካቢዎች እንዲሁ እንደ ቀልድ በሰይጣናዊ አምልኮ አንገታቸው እየታረደ እንዴት እስከ መቼ ያልቃሉ? እንደው ለነዳጅ መጨመር ሰልፍ ባይወጣ ለህፃናት ሞት እንዴት ሰልፍ አይወጣ?
በጣም ነው የሚያሳዝነው። እንግዲህ የራሱን ግምት በዚህ መንገድ አስቀምጧል እና maybe ይህንን ወንድማችን የጠቀሰውን ቦታ የምታውቁ ሰዎች ካላችሁ አንድ ቀን አይቼው ነበር። Already በታክሲ እያለፍኩ ነበር ያየሁት እና ይሄ ነገር ምንድን ነው ቤተክርስቲያን መስሎኝ ነበር። ምክንያቱም እንትን አለ ባንዲራ ስላለው እንትኑ ምንድን ነው ቤተክርስቲያን ነው መስጊድ ነው ምንድን ነው ቦታ ሜዳ ላይ ነው ያለው ቦታው ቤቱ የሚገኝ ሜዳ ላይ ነው። ከዛ ባንዲራ እንደዚህ የኦሮሚያ ባንዲራ አለበት እና ቤተክርስቲያን ነው ወይ መስጊድ ነው ይሄ ነገር እያልኩ ነበር ያለፍኩትና ለካ ይሄንን ጉድ የያዘ ቦታ ነው። እና anyways በቦሌ አራብሳ የምትገኙ እህት ወንድሞች ክርስቲያኖች ተጠንቀቁ ማለት ፈልጋለሁ። እንደዚህ ነገር ስላለ ወደ ኢሬቻ ላይ ስንመለስ እንግዲህ ያው ኢሬቻ እንግዲህ ሰሞኑን ዛሬም ነገም ከነገ ወዲያም ጨምሮ እንደሚከበር ሁላችን የምናውቀው ነገር ነውና ሙስሊሞች የሙስሊም ኡስታዞች ስለ ኢሬቻ ምን ያስተምራሉ የሚለው ነገር ስሙት እስቲ አጠር አድርገን እንስማ እስቲ።
Warra irreecha dhaqu waggaan namni islaamaa achi dhaquun haraamaa hin himna. Guyyaa qiyaamaa hin himinaa Rabbi jedhee nullee nu gaafata. Hin dhageenye jedhee isinillee isin gaafata. Namni islaama taatee Rabbitti amante irreecha dhaquun haraama. Islaamatti himaa jirra nu.
አንድ ሰው እሬቻ ሙስሊም ሆኖ እሬቻ ከሄደ ይሄ ሐራም የሚባል ነገር አለ፣ የተከለከለ ወይ ደግሞ ኃጢአት ነው የሚባል ነገር አለ፣ እንቃወማለን። ማንም ሙስሊም ነህ ከዛ ከሄድክ ሐራም ነው። ሐራም የሚለው ተረድታችሁ ብዬ አስባለሁ። እንግዲህ ሐራም ስለሚባል በአማርኛው ሐራም ነው የሚለው ያሰ የሚገኘው ምን ከሆንክ ሙስሊም ሆነህ እሬቻ ቦታ ከሄድክ ሐራም ነው። ነገ አላህ ይጠይቀናል በቂያማ ቀን ወይ ደግሞ በፍጻሜ ቀን ለምን አልነገራችሁ ብሎ ይጠይቀናል። እናንተ ደግሞ ለምን አልሰማችሁም ብሎ ይጠይቃችኋል። ስለዚህ ከሄዳችሁ ይሄ ነገር ሐራም ነው፣ አይኬድም። ለምን? ሙስሊም ስለሆናችሁ አይኬድም የተባለው ተከታዮቹ ሳትሆኑ ሙስሊሞች ናችሁ፣ አይኬድም ተብሎ ይነግራሉ። ያው ፕሮቴስታንቶችንም አይተናል። በተደጋጋሚ ብዙዎች ፓስተሮች ወጥተው ሲያወግዙ አደረገን እንስማ እስቲ።
ኢሬቻ ግን ሃይማኖታዊ ክብረ በዓል ነው። ለኦሮሞ ማህበረሰብ፣ ከኦሮሞ ማህበረሰብ መካከልም ለዋቄፈታዎች ብቻ የተሰጠ ዋቃን የሚያመሰግኑበት።
ፕሮቴስታንቶች እንግዲህ በዚህ መንገድ ወጥተው በዶክተር የራሱ ወጥተው ሲቃወሙ እንሰማቸዋለን። ይሄ ነገር ሃይማኖታዊ በዓል ነው፣ ክርስቲያን ሆናችሁ አትሂዱ ብለው ሲቃወሙ እንሰማቸዋለን። ማን? ፕሮቴስታንቶችም ሙስሊሞችም። የኛዎቹ ደግሞ ስሟቸው።
Dubbii tokko nan yaadadha, yeroo irreechaa namoonni አቤት ይሄ ርካሽ ካህን qeesii masqalii keenya xureesse irreecha deemete. Ani yeroo sana nama natti dubbatanii masqalii xuraa warri qabdan fudhadhaa badaa jechaa hin ture. Sababni isaa masqalii xuraa'uu qabnu. Miti bakka irreechaa yoo dhaqe xuraa inni yoo jiraate qulqulleessee masqalii galuu qabna malee kan irreechi xureechu masqalii qabnaan qabduusi hin qabnu. Bakka hamaa barbaade yoo dhaqne, bakka cubbuu barbaade yoo dhaqne, waan qulqulleessee galuu qabna malee waan xuraa'ee galuu qabna. Ahizaabinis otoo mana kiristaanaa dhufe bataskaanatti isa qulqulleessa moo isa xureessa? Bakka inni በደንብ መረዳት ነው። Especially bara kakuu haaraa, kakuu duriitti haa ta'u kakuu haaraatti kana jala muraa hubadha. Phaawulos kanaaf waltajjii Aariyoos Faagos irratti argamee
ይህም እንግዲህ እሬቻ የሚሉ ሰዎችን እያበራታ ነው የሚገኘውና ያው ብዙ ጊዜ ብሎ አነሳ። እንግዲህ በኦሮምኛ ነው ያለው፣ ልተርጉምላችሁ። እሬቻ አባቶች ሲሄዱ ይሄ መስቀላችንን አበላሸው አቆሸሸው ተብሎ ይነገራል። እኛ ደግሞ የሚቆሽሽ መስቀል የለንም። እንዲሁ መስቀሉ ሄዶ ያንን ቦታ ባርኮት ያጽደዋል እንጂ እሬቻው እንዴት ነው መስቀሉ የሚያቆሽሸው ነገር ነው የሚያነሳውና እኛ እያለ የምንገኘው ይቆሽም አይቆሽሽም ግን ስትሄዱ ሃይማኖታዊ በዓል እንደሆነ አውቃችሁ ሂዱ ነው እያለ የምንገኘው። እዚህ ጋር እኛ ያልን አሁንም ቢሆን መያዝ ያለበት ነገር እሬቻ በራሱ ሃይማኖት ነው የሚል የለም፣ ማንም አልተናገረም። እኛ አይደለም ያሉት ጀምሮ ገና ከጀምሮ ያሉት እንግዲህ ተከታዮቹ ናቸው። እነሱም ያሉት እሬቻ ሃይማኖት ነው ሳይሆን እሬቻ ሃይማኖታዊ በዓል ነው ነው meaning። ይሄ ማለት መሰላችሁ ለምሳሌ ጥምቀት ሃይማኖት አይደለም፣ ግን ሃይማኖታዊ በዓል ነው። እንደዛ ሙላ እሬቻ ሃይማኖት አይደለም፣ ሃይማኖታዊ በዓል እንደሆነ መታወቅ አለበትና እሬቻና ዋቄፋና ይለያያል ጀምር ስሙት እዚህ ጋር።
Asirratti waaqeffannaa fi irreechi adda adda jechuudha.
እዚህ ጋር ዋቄፋናና እሬቻ ይለያያል ማለት ነው አይደል ብሎ ጠየቀው። ይለያያል ማለት ነው ብሎ ጠየቀው።
Irreechi waaqeffannaan adda ta'uu hin danda'u.
እሬቻና ዋቄፋና ሊለያይ አይችልም። አራት ነጥብ። እሬቻ ዋቄፋና ሊለያይ አይችልም። Why? እሬቻ የዋቄፋና ሃይማኖት በዓል ስለሆነ ዋቄፋናና እሬቻው ልነጣጥለው አይችልም። Okay፣ ጥምቀትና ኦርቶዶክስ ቤተክርስቲያን መነጣጠል እንደማትችለው ሁላ እንደዛም ሁላ ዋቄፋና እና እሬቻን ልትለያይ አትችልም የሚል ሀሳብ ያስቀምጣሉ። ምን እናድርገኝ? እነሱ አሉ። የኛዎቹስ እነ ቄስ በል እነ መምህር በላይ ያሉ እነ መምህር ኃይለ ሚካኤል ያሉ እሬቻና ምንድነው ዋቄፋናና ኦርቶዶክስ አንድ ናቸው፣ እንዲሁም እዚህ እሄዳለሁ እዛም እሄዳለሁ ብለው ሲያስቡ ነበረ። እነ ቄስ በላይ ያሉ እነ ኃይለ ሚካኤል ያሉ አሁን የሳያቸው ልጅ አለ የሚያበረታቱ ናቸው። Okay፣ እነሱ አይ እኛ ነው ይላሉ። የኛዎቹ ደግሞ አትምጡብን ሲባሉ ኧረ ስግጥ ብለው መሄድ ያ ነገር የለም። ቀጣይ ምን ይሄ ነገር ክርስቲያኖች መምህራን ተዋቸው፣ እነሱ የባከኑ ናቸው፣ ተዋቸው እነሱን። እናንተ ግን ኦርቶዶክስ ሆናችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ሆናችሁ ወደ ኢሬቻ ከመሄዳችሁ በፊት ሃይማኖታዊ በዓል እንደሆነ አውቃችሁ እንድትሄዱ ለማለት ፈልጋለሁ። ወደ ኢሬቻ እንግዲህ የኦሮሞ ብቻ ሳይሆን እንግዲህ የአማራ ባህል ነው የሚሉ ሰዎች ናቸው። እንግዲህ እነዚህ ነው የሚል ነገር የሰማን ነው የምንገኘው። እስቲ እንመልከት።
የኦሮሞ ሳይሆን የሸዋ አማራ ነው እሬቻ። ኦሮሞ ቀምቶት ነው ነው ያለው። ኦሮሞም አልቀማው። እውነት እሱ እንዳለውም
አሁን እያልከን ያለን እሬቻ የአማራ ባህል ነው ወይ
የአማራም ነው እኮ ብሎ የሚከራከረው። ስለዚህ የአማራም ነው፣ አማራ ብቻም አይደለም። ያኔ የኩሽ ልጆች የሆኑ እሬቻ ማለት እኮ የምስጋና በዓል ማለት ነው።
የመከር በዓል።
በእስራኤላውያን ስምንት በዓላት አሉ። ከስምንት በዓላት ውስጥ አንዱ የመከር በዓል ነው። የመከር መክተቻ በዓል ማለት የምስጋና ነው። መከር በሚሰበሰብበት ወቅት ላይ የመከሩ መጀመሪያ ከመቅመሳቸው በፊት ለእግዚአብሔር የምስጋና የበኩራት መከር የበኩራት የምስጋና ያመጣሉ። ለእግዚአብሔር መስዋዕት ያመጣሉ። ከዛ ይበላል፣ ይጠጣል፣ ያመሰግናሉ። ልክ እንደዛው የእሬቻ በዓልም የመከር መክተቻ በዓል አይነት ምስጋና ሰዓት ነው፣ የምስጋና ጊዜ ነው። በዚህ አሁን እሬቻ በሚከበርበት አካባቢ በጥንት ኢትዮጵያ አዝመራዎች ሁሉ የሚደርሱበት ነው። እሸት እህሎች የሚደርሱበት፣ በቆሎ የሚደርስበት።
ይሄ እንግዲህ የፕሮቴስታንት ቄስ ነው። ይሄ ደግሞ የሚደግፍ ነው፣ እንዲሁም ኢሬቻን የሚደግፍ ነው። ሃይማኖት አይደለም ብሎ የሚናገር ሰው ወይ ባህል ነው ብሎ የሚናገር ነውና ከመጽሐፍ ቅዱስ ጋር ለማግኘት ከሚሞክሩት መሃል አንዱ ናቸው። Like እንደኛ የኛ መምህራን አሉ፣ እኛ ካህናት አሉ፣ ከነሱ መሃል አንዱ ናቸውና እንዲሁም ይሄ የኦሮሞ ብቻ ሳይሆን ሁሉም የኩሽ ዘሮች ነው ያለው እና የአማራም ጭምር ነው የሚል ነገር ነው ያንተ የሚገኘው እና ያንተን ሀሳብ አስቀምጡበት። ይሄ ብቻ አይደለም እንግዲህ በባህር ዳርም እንዲከበር የሚባል ነገር የሰማን ነው የምንገኘው። Already ይሄ ነገር ታውጇል። አሁን ላይ ግን በባህር ዳርም እንዲከበር የሚል ነገር ነው። ስሙት እስቲ።
በሁሉም የኢትዮጵያ ክልሎች
የእነሱ ለምን fake ነው ትላለህ? እነሱ
No፣ በሁሉም ክልሎች ጋር እናከብራለን። በባህር ዳርም በመቀሌም እንዲሁም በጅጅጋም በሐዋሳም።
ክልል ማለት አልገባኝም። ቆይ።
በሁሉም የኢትዮጵያ ክልሎች።
ኦሮሚያ ደግሞ ጅማ፣ ወለጋ፣ አርሲ የሚባለው በክልል አምቦ ምናምን ክልል ተባለ ወደ ሌላ ክልል?
ክልል አይደለም።
No, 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 no። አሁን በባህር ዳር እንዲከበር፣ በተለያዩ መቀሌ ከተማዎች እንዲከበር ፈቅደናል ሁላችንም እና
በመላው ደቡብ እንዳለ እንዲከበር
በመላው ደቡብ እንዲሁም በአፋር ክልል እንዲሁም
የአማራ ልዕልና ነው የፈቀደችው ጆከር።
ጂቦ።
ተው ተው፣ ልዕልና ጋር ታነካካው።
የጆከር ጥያቄ ነው ልመልስ።
እሺ መልስ ወንድሜ።
ጆከር ሰላም ነው?
ሰላም ነው እያለህ ነው ጆከር ወንድሜ። ቀጥል።
ጆከር jirta bro?
አይችልም፣ ኦሮምኛ አይችልም። በአማርኛ በቃ መመለስ አልፈለገም። ፖለቲካ
Afaan Oromoon beeku?
No, ኦሮምኛ ከብዶታል።
እየሰማው ነው አለው ብሏል። ከታች ጠይቅ ጥያቄ።
Okay፣ የእሱ ጥያቄ አሁን ኢሬቻ የኦሮሞ ብቻ አይደለም። አሁን እኮ አማራ ኦሮሞ ናቸው። አንተም ታውቃለህ ጆከር። እዛ እኮ 27 ዓመት ሙሉ አዎ፣ አማራ 70 ሚሊዮን ህዝብ ወይም 30 ሚሊዮን ህዝብ ሁሉም ኦሮሞ ናቸው።
ትክክል።
ታውቃለህ?
አየህ ሀሳብ ይሄን ነበር መናገር የፈለኩት ይሄን ነበር።
አማርኛ
እሺ ልዕልና እየሰማሽ
አሁን ኢሬቻ ነገ ፊንፊኔ ይከበራል። ከነገ ወዲያ አማራ ክልል ውስጥ ይከበራል።
ትክክል። በቃ አየሽ፣ ይሄ ነው ሀሳብ የነበረው።
ሁሉም ክልሎች
ልዕልና ሰማሽ?
ጅቦ እዚህ ጋር ያለችው
የሰማ ነው።
አማራ ኦሮሞ ነው፣ እሬቻን እዛ ነው የምናከብረው እያለ
አዎ፣ አማራ 60 ሚሊዮን ህዝብ ኦሮሞ ነው። ሁሉም አንድ ዜጋ አለን፣ አንድ ሰው ዜጋ አለን።
ትክክል።
ዘመነ ካሴም ኦሮሞ ነው ማለት ነው።
አንድ ጊዜ መሳቅ ያለባችሁ ቦታ አለ፣ የምትስቁበት ቦታ ነው። አሁን ገና የሰማሁት እኔም ከእናንተ ጋር እና ያው አማራ 60 ሚሊዮን ህዝብ፣ 60 ሚሊዮን፣ አዎ እሺ፣ 60 ሚሊዮን ያለው እንግዲህ 60 ሚሊዮን ህዝብ ኦሮሞ ነው የሚል ነገር ነው የነሳውና እንግዲህ ነገ ፊንፊኔ እናከብራለን ወይ ደግሞ አዲስ አበባ፣ ከዛ በአማራ ክልል በባህር ዳር በመሳሰሉት ቦታ እንዲሁም በጣና የሚከበር የሚል ነገር እዚህ ጋር እንደምትመለከቱት እሬቻን በጣና ካላከበራችሁ ምንኑ ባለጊዜው ናችሁ የሚል ነገር ነው የምንገኘውና እንደምትሰሙት ነው እንግዲህ አላቅም። Anyways እናንተንም ሀሳብ አስቀምጡበት። እንግዲህ በዚሁ አጋጣሚ ዋቄፋናና ክርስትና አንዱ ብላችሁ የምታስተምሩ ሰዎች እንዳላችሁ ግልጽ ነው። እንደነ ቄስ በላይ ያላችሁ፣ እንደነ ኃይለ ሚካኤል ያላችሁ፣ አሁን ልጅ ያሳችሁ ልጅ አለ እሱ ብቻ ያስቁጭ ብዬ ያስተማሩት አባት አሉ፣ ካህን ናቸው። እንግዲህ በስራ አስተዳዳሪ ናቸው እና ሲያስተምሩ ዋቄፋና ራሱ እኮ የኛ ነው፣ እኛ ነን እኮ ብሎ ሲያስተምሩ ሰምቻለሁ። እና ዋቄፋና ከኛ የሚለይበትን ትልቁን point፣ ትልቁ አይደለም already ትንሽዬው ነው። አንዱን point ላሰማችሁ እስቲ።
በመጀመሪያ በኦሮሞ በዋቄፈናው አመለካከት ውስጥ መንግስተ ሰማያት የሚባል ነገር የለም።
በቃ ይሄ አንድ መለያ ነው። በቃ ባጭሩ በኦሮሞ ውስጥ ምን በዋቄፋና ውስጥ ምን የለም፣ መንግስተ ሰማያት ይባላል። ምን ማለት ነው ይሄ?
አንድ ሰው ከሞተ በኋላ ዳግም ተነስቶ ከክርስቶስ ጋር አይኖርም ነው። ያው እንትን ያወጣው ነገር ስንመለከት ይሄ ቢቢሲ ያወጣ ላይ አንብቤ ነበር። ቢቢሲ ያወጣው ስለ ዋቄፋና የጻፈው ላይ አንብቤ ነበርና ያለው ነገር ምንድነው? በዚህ በዋቄፋናው ሰው ከሶስት ነገር ተፈጥሯል፣ ከአራት ነገር ተፈጥሯል ተብሎ ይታመናል። አንዱ ውሃ ነው። ከዛ አፈር አለና እነዚህ ሁለቱ አሉ። ሰው ስጋው ወደ አፈርነት ይለወጣል፣ እዛው ወደ አፈር ላይ ነው የሚቀረው። ደሙ ደግሞ ወደ ውሃነት ነው የሚሄደው። ደሙ ወደ ውሃ ይሄዳል። ነፍሱ ደግሞ ወደ ፈጣሪ እዛ ትኖራለች እንጂ ከዛ ሰውየው ተነስቶ ዳግም like እኛው ክርስቶስ መጥቶ የሚወስድን አለ፣ ዳግም መነሳት ትንሳኤ ማለት ትንሳኤ ሙታን ይሄ ነገር የለም ነው። ሞተ በቃ ስጋው አፈር ቀረ፣ ስጋው ወደ ሰማይ አይሄድም ነው። ስጋው ቀረ፣ ነፍሱ ደግሞ ወደ አምላክ ትሄዳለች። እንትኑ ምንድነው? ደሙ ደግሞ ወደ ውሃ ትገባለች የሚል ነገር ነው። እንግዲህ ያው አየር ነፋስ ስለሚጠፋ እሱን ነገር ያስቀምጣሉና ባጭሩ ዋቄፋታና ኦርቶዶክስ አንድ ናቸው ብላችሁ የምታስተምሩ ሰዎች ባጭሩ በቃ በትልቁ በዚህ ነገር ራሱ አንድ አይደለም። ይሄ ምስጢረ ትንሳኤ ሙታን ነው። አንድ ሰው ክርስቲያን የሚባለው ወይ ኦርቶዶክስ የሚባለው ምን ሲያደርግ ነው? ምስጢረ ትንሳኤ ሙታን ሲያምን ነው። ከነዛ መሃል አምስቱ አዕማደ ምስጢራት አምስቱንም ሲያምን ነው። ከነዛ መሃል አንዱ ምስጢረ ትንሳኤ ሙታን ነው። ይሄ ያላመነ ሰው ኦርቶዶክስ ሊባል አይችልም፣ ክርስቲያን ሊባል አይችልም። ሰው በምን አገላለጽ አምጥታችሁ ነው እነዚህ ሰዎች የኛ ናቸው እኛም እነሱ ነው ብላችሁ ለመናገር የሞከራችሁ ማለት ፈልጋለሁ። ስለ ኢሬቻ ሳይሆን ስለ ዋቄፋና ነው ስለምታነሱ ማለት ነው። ይሄን ሀሳብ አስቀምጡበት፣ እንግዲህ እናንተም ያዙበት። ወደ ቀጣይ የምንመለከተው እንግዲህ የግዕዝ ቋንቋ ጉዳይ ነውና በግዕዝ ቋንቋ ጉዳይ እንግዲህ የሚደግፉ ሙስሊሞችም አሉ። እኔ ለማንኛውም ግዕዝ ቋንቋ በሁሉም የአማራ ክልል በሚባል ደረጃ ትምህርቱ ጀምሯል። ትምህርት ሰጠ ነው የሚገኘው። እንግዲህ ያው ተማራችሁ አልተማራችሁ ለእኛ ጠቅሞ ለእኛ ትጎሉ ምንም የምታደርገው ነገር የለምና እስቲ አንድ ወንድማችን ያስዋሳ እንስማ።
ለካ ተረት እንጂ የላችሁም እውቀት፣ የተንኮል አለቃ የሴራ ቀማሪ፣ አንፈልግም ጭራሽ የቄስ አስተማሪ፣ ደብተራና ጠንቋይ ቀሲስም ዘማሪ፣ ሁለት ሶስት ሳንል በአንድ አምላክ አምነናል። መተታችሁ እንጂ ምን ይቀርብናል? ከእርሳቸው እንዳይጎል ቄስና ደብተራ ከሆነ ሀሳባችሁ የስራ
ግዕዝ እንደ አንድ ቋንቋ በትምህርት መልክ ይሰጥ ሲል የአንድ ክልል ትምህርት ቢሮ ላወጣው መመሪያ ተቃውሞ ካላችሁ ለዚያው ለተቋሙ በጽሁፍም ሆነ በአካል ተቃውሟችሁን ማቅረብ ይገባል እንጂ ገና ለገና ይህንን ቋንቋ ኦርቶዶክስ ተዋሕዶ ስለምትጠቀምበት መድረክ ተዘጋጅቶ ኦርቶዶክስ ስትሰደብ ትውላለች እንዴ? ይህንን ወረቀት ሙሉ ስድብ አዘጋጅተው መድረክ አሰናድተው ማይክራፎን አስይዘው ይህቺ ትንሽ ልጅ በዚህ ትልቅ የእምነት ተቋም ላይ ስታቀረሽበት እንድትውል ያደረጉ ሰዎች በሕግ እንዲጠየቁልን ስንል እንጠይቃለን። ደግሞ እኮ የሀገር ፍቅር ይዞን እንጂ ይባልልኛል።
ግፍ በየዘመኑ ቢወሰንብንም የሀገር ፍቅር ይዞን ችሎናል ሁሉንም።
የትም የማናውቀውን የሩቅ ሀገር አረብኛን አክብረህ ይዘህ በመጥፋት ላይ ያለ የኢትዮጵያን ታሪካዊ ቋንቋ ግዕዝን ከመጥፋት እንታደገው ሲባል ይሙት ይጥፋ ከፈለገ አንፈልገውም እያልክ ስለ ሀገር ፍቅር ታወራለህ። ኢትዮጵያ ውስጥ 1 ሚሊዮን ክርስቲያኖች ቢረፈረፉ ሬሳቸው ቢጎተት ምንም የማይመስልህ፣ ጋዛ ውስጥ በእስራኤል ለተገደለ አንድ ፍልስጤማዊ ደረትህን ስትደቃ የምትውል አንተ ስለ ሀገር ስለ ኢትዮጵያ ፍቅር ታወራለህ። አንዲት ሰርቼ ልብላ ነግጄ ልደር ያለች ምስኪን ኢትዮጵያዊት ጉሊት ወጥታ ቁጭ ብትል አንገቷ ላይ መስቀል በማሰሯ ምክንያት ብቻ እሷን ዘለህ ሄደህ ሩቅ ሄደህ የሆነ ነገር ከጠመጠመች ሴት ገዝተህ የምትሄድ አንተ ስለ ሀገር ፍቅር ታወራለህ። የሀገር ፍቅር ማለት እኮ በቅድሚያ ህዝቦቹን በሙሉ በእኩልነት መውደድ ማለት ነው። ጴንጤው ወገኔም ስማ፣ ኦርቶዶክስ ተዋህዶ ከመውጣት በፊት እናት ቤተ ክርስቲያንህ ነበረች። ያንተ ባትሆን እንኳን የወላጆችህ እናት ቤተ ክርስቲያን ናት። ስለዚህ አክብራት፣ ስትጠቃ ከጎኗ ቁም። ደምና ሕይወትን ጭምር የሚያስገብር ችግር ኢትዮጵያ በገጠማት ቁጥር ቤተ ክርስቲያንና ልጆቿ ናቸው ተከላክለው ሀገሪቱን ከወራሪ ነጻ አድርገው ለዛሬ ያበቋት። ስለዚህ ይህችን ቤተ ክርስቲያን አክብራችሁ ያዙ። በ doctrine በሐሳብ ያለ መግባባት ያለ መስማማት ያለና ተፈጥሯዊ ነው። ይህንን በውይይትና በንግግር እየፈታን ነው እየተመካከርን እንሄዳለን። ነገር ግን ቤተ ክርስቲያን ስትጠቃ ምንጊዜም ከጎኗ ሁኑ።
ወንድማችን እግዚአብሔር ይስጥልን። በጣም ትልቅ point ነው ያነሳውና የሀገር ፍቅር ይዞ ነው የሚለው በተለይ በጣም ትልቅ ነጥብ ነው ያነሳውና የሀገር ፍቅር ይዟችሁ ከሆነ በዚህ በአማራ ክልል፣ በትግራይ፣ በኦሮሚያ ክልል፣ በአራቱም አቅጣጫ በደቡብ፣ በሰሜን፣ በምስራቅ፣ በምዕራብ በኩል ኢትዮጵያ ሲረፈረፉ በተለያየ በእርስ በርስ ጦርነት በተለያየ ችግር ሲሞቱ ምንም ያልተናገራችሁ ሰዎች፣ ወጣችሁ ያላወገዛችሁ ሰዎች ፍልስጤም ላይ እስራኤል ፍልስጤም አጠቃች ብላችሁ ስትጮሁ ነበር፣ እንዲህ ስትሉ ነበር፣ አላህ እንትን አድርግልን ስትሉ ነበር። በቃ እዚህ እኮ አማራ ክልል እኮ በየቀኑ ብዙ ሰው ይሞታል እኮ፣ ብዙ ሰው ከኛው ከኢትዮጵያ ወገንም ሆነ ከወታደር ወገንም ሆነ ከዛ ከአማራ ክልል ከታጣቂ ኃይልም ሆነ ብዙ ሰው ይሞታል፣ ብዙ ወታደር ይሞታል፣ ብዙ ታጣቂ ኃይል ይሞታል።
ይሄን ያላወገዛችሁ ሰዎች ፍልስጤም ላይ ሙስሊሞች ሞቱ ብላችሁ እስራኤል እንትን ትበል ትጥፋ፣ ጭራሽ ቤተክርስቲያን ስትወቅሱ ነበር የዛን ጊዜ እነሱን ነው የምትደግፉት ብላችሁ ማለት ነው። ጋዛ ምናምን ብላችሁ ስትደግፉ ነበርና ከዛ ላይ የሀገር ፍቅር ትላላችሁ። የሀገር ፍቅር ቢይዛችሁ ይሄን ቋንቋ ማስቀጠል ነው የሀገር ፍቅር እኮ አንዱ። ምክንያቱም ይሄ ቋንቋ ከአራተኛው መቶ ክፍለ ዘመን እስከ 12ኛው መቶ ክፍለ ዘመን በኢትዮጵያ ምድር ሀገር አቀፍ ቋንቋ ነበር፣ ግዕዝ ቋንቋ። በቃ ለስንት ዓመት? ከአራተኛ እስከ ለ6 ዓመት ለ7 ዓመታት ያክል ነው። ከአራተኛው መቶ ክፍለ ዘመን እስከ 12ኛው መቶ ክፍለ ዘመን የሚለው ያዙ እንግዲህ ከስድስት ሳይሆን sorry በጣም ለዚህ ዓመታት ያክል ይሄ ቋንቋ አገራዊ ቋንቋ ነበር። ሙሉ ቋንቋ ሙሉ አገሪቷ የምትግባባበት ቋንቋ ነበር። ይሄ ቋንቋ አሁን እየጠፋ እየጠፋ እየተሸረሸረ እየተሸረሸረ የመጣውና እሱን እናውጣው ሲባል አይ እኛ ሀገር ፍቅር አለ። የትኛው ሀገር ፍቅራችሁ? ቋንቋን አንወድም እያላችሁ ኢትዮጵያ ቋንቋ እናስቀጥልም እያላችሁ የምን ሀገር ፍቅር? እንደዚህ አትዋሹ። ይሄ ውሸት ነው። ከዚህ የትም ብያቸዋለሁ። እንግዲህ ሙስሊሞች የሆነ map አላቸው። ነገራችን ላይ አንድ ሰው ከሆነ ለምሳሌ ከሞያሌ እስከ አዲስ አበባ የሚመጣ ከሆነ፣ ከሞያሌ ተነስቶ አዲስ አበባ የመጣ ከሆነ፣ አዲስ አበባ የማያውቃት ከሆነ አዲስ አበባ ላይ የሙስሊም ስጋ ቤት የሚገኘው እንደሆነ ያውቃል። የሙስሊም መደብር የሚገኘው እንደሆነ ያውቃል። በምን አወቀ? Map አለ የራሳቸው ከዛ ተጭኖ የሚቀመጥ። ስለዚህ ከዛ ሲነሳ የት እንደሚያድር፣ የት እንደሚበላ፣ የት እንደሚሸና ሁሉም ነገር አይቶ የሚመጣው ሙስሊሞች ጋር ብቻ ማለት ነው። ክርስቲያኖች ጋር አይጠጋጉም። እነዚህ አይነት ሰዎች አሉ። ወሬ ሁሉ ነው እያልኩ የምገኘው እንግዲህ እዚህ አንድ ቪዲዮ ያሰማችኋለሁ። እነዚህ አይነቶቹ አሉ። እንደዚህ በቃ አክራሪ የሆኑ ዋሃቢያ የሆኑ በቃ እኛ ብቻ ነው ኑር የሚሉ፣ ሀገር ውስጥ እኛ ብቻ ነው ኑር የሚሉ፣ ከኛ ውጭ ማንም ነው። ቅድም ወንድማችን እንዳለው ጉሊት ላይ የተቀመጠችን እናት እያየ አልፎ ሄዶ ከጠመጠመችው ደግሞ ሱቅ ካለው ነው የሚገዛው፣ ከራሳቸው ሰው ነው የሚገዙት። እና ያው እኛ ጋር እዚህ ባይለመደም አፕሽን ማድረገው ነገር ነው። እንግዲህ እርስ በርስ መደጋገፍ አለባቸው፣ force አለባቸው። እንደዚህ አይነት ሰዎች ናቸው የሀገር ፍቅር ይዞ ምናምን የሚሉትና ወንድማችን እግዚአብሔር ይስጥልን። እንደዚህ አይነቶቹ ደግሞ አሉ።
ይህ ቋንቋ ነው። ከክርስትና ሃይማኖት ጋር ምን አገናኘው? አረብኛም ለዛ እኮ ብስምላ የምንለውን ወይም አሰላም አለይኩም የምንለውን የሃይማኖት ጉዳይ ነው ካልነው እኮ መተርጎም ቀላል ነው።
እንዲህ አይነት አስተዋይ አባት ሲገኝ ሁላችንም ከመቀመጫችን ተገኝተን ነው የምናመሰግናቸው። ሁላችሁም comment section ላይ የገባችሁ እናመሰግናለን አባታችን እንድትሏቸው ቪዲዮ like እና በደንብ share አድርጋችሁም እንድታደርሷቸው ጠይቃችኋለሁ። በጣም በተደጋጋሚ ለመናገር የሞከርነው ሀሳብ አባታችን የተናገሩትን ነው። ግዕዝን እንደ ቋንቋ መጠቀም ይቻላል፣ መንፈሳዊ አገልግሎት ላይ ያለውን ነገር ትቶ ማለት ነው። ለዚህ ነው በአረብ ሀገራት የሚገኙ ግብፅን ጨምሮ ያሉ አብያተ ክርስቲያናቶች በአረብኛው አገልግሎታቸውን የሚፈጽሙት ቅዳሴያቸውንም መንፈሳዊ ትምህርቶቻቸውንም ቋንቋውን እንደ ቋንቋነቱ መጠቀም ስለሚቻል ማለት ነው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በግድ ተቀበሉ፣ አምናችሁ እምነቷን ተቀበሉ የሚል ማንም ሰው የለም።
እግዚአብሔር ይስጥልን። እንግዲህ እንደዚህ አይነት አባቶችም እንዳሉ እንድታውቁ ፈልጋለሁና በጣም ትልቅ መልእክት ነው። እንደዚህ አይነት ልጆቻቸው በዚህ ነገር ነው የሚያሳድጉት፣ ሁሉም አይደሉም። እና አሁን ለምሳሌ እንደዚህ አይነት አባት ካለ ይሄ አባት እሷ ያቺ ባለገ ልጅ እንዳባደገችበት መንገድ ልጁን አያሳድግም፣ በስርዓት ነው የሚያሳድገውና የኛዎቹ ደግሞ በ9 ዓመታቸው ምን እንደሚያወሩ ስማቸው እስቲ።
ያሉ አይደለ ከእምነት ጋር ለማቃረን የሚችሉ ያለ እምነት ምንም አይደለንም። ለምሳሌ አንድ የሚያስቅ ነገር አለ። ሰዎች ከዝንጀሮ ይሰራሉ አይደለ? ከጦጣ ይሰራሉ። እስካሁን ድረስ ለምን ጦጣዎች አሉ? ምርጥ ነገር ቢኖር
ጦጣዎች ወደ ሰው ተለወጡ።
ወደ ሰዎች። ስለዚህ ይሄ ሌላ ነገር ያመጣል፣ ብልሽልሽ ያደርገዋል። ጦጣዎችን አሉ፣ ግዕዝ ብዙ language ኦችን የፈጠሩ ናቸው። አሁን ኪኪ የሚባል ቋንቋ አለ። ስሙ ያስቃል። መመነጫጠር ነው የሚመስለው፣ ግን ቋንቋ ነው። እንደዚህ እንደዚህ ሙንጭርጭሪት ነው የሚመስለው። ለምሳሌ የሳባውያን ቋንቋን የድሮ አባቶች ያውቁታል። ረ የትኛው ነው፣ ሸ የትኛው ነው፣ ከየትኛውን የሚያውቁን ያውቁታል። የሳባውያን ቋንቋን ያውቁታል። እና አሁን የኪኪ የሚባል ሜትሮሎጂዎች ይፈቱታል። ግን ትንሽ ትንሽ ግብጽ በዋናነት ኢትዮጵያ ውስጥ ይገኛል። አሁን ኪኪ የሚባለውን የሚመረምረው meteorologist ውስጥ meteorologist አይደለም፣ ማይትሮ ነው። ሜትሮ የእንትን ነው፣ የአየር ንብረት ነው። ከ meteorologist ኦች ውስጥ አንድ ኢትዮጵያዊ አይገኝም። የኛ ስልጣኔ ነው ግን የሚመረምሩልን ፈረንጆች ወይ አረቦች ወይ ግብጾች፣ ቅብጥር እንግሊዞች፣ ብሪቲኖች፣ ጀርመኖች፣ ጃፓኖች፣ ቻይኖች፣ አሜሪኮች፣ አውስትራሊያዎች ምናምን ምናምን ነን ምናምን ነው የሚመረምሩት። እኛ ግን ያንን ሁሉ ቋንቋ ምን የሚባለው hieroglyphics ቋንቋን ፈተናል። እንትን ቋንቋ አለ ግን ያንን የራሳችን ቋንቋ ከሞተ በኋላ እኮ መልሰህ ማንሰራራት ትችላለህ። ለምሳሌ ሳባውያን ቋንቋ ሞተ አይደለ? የሞተ ቋንቋ ነው። ግን አሁን አንዳንድ አባቶች ይችሉታል ያን ሳባውያን ቋንቋ። ያን የሳባውያን ቋንቋ ለሀገሩ ሁሉ ቢያስተምሩት ሳባውያን ቋንቋ መልሶ አይመጣም?
ስለዚህ ቋንቋ የሞተን ቋንቋ ብናሳድግ እውቀት ይኖረናል። 80 የነበረው 180 ሊደርስ ይችላል፣ 800 ሊደርስ ይችላል። እነዛ እነ ኪኪን እና እንደ ሳባ ያሉ ቋንቋዎችን በማንሰራፋት ያ ቋንቋዎች ሀገር በጣም ብሔረሰቦቿ 80 ሆነው ቋንቋዎቿ ግን በመቶ አካባቢ ከብሔረሰቦች በላይ ቋንቋ ያላት የድሮዎቹን ብሔረሰቦች። አሁን እኮ ዘራችን በሳባውያን ውስጥ አለ፣ ግን ሳባ የሚባል ብሔር የለም እንጂ አለ። ያው ተደበላልቆ ስለሆነ ነው እንጂ ብሔሮች ብዙ ናቸው በድሮ ዘመን። ግን ብሔራችሁ በለሰ ባናንሰራፋ ቋንቋቸውን ካንሰራፋን ያው ቋንቋው ከብሔር ሊበልጥ ይችላል፣ ግን ጠቃሚ ነው አይደለም? እኔ ሳባ ብዙ ቋንቋ ከቻልኩ ጥቅሜ ለራሴ ነው። በዋናነት የሀገራችንን ቋንቋ ፈረንሳይኛ፣ እንግሊዘኛ፣ አረብኛ ከማወቃችን በፊት ያው እኔ በአንድ ስለምመለከት ነው እንጂ በአጋጣሚ የቻልኩት ያው ልቻል ብዬ አይደለም። ያው አጋጣሚ በቃ ጭንቅላት ውስጥ ገብቶ ለመድኩት እንጂ ያው እንትን አረብኛ በግድ ልልመድ ምናምን አይደለም። እና የራስን ቋንቋ ሳባ፣ ኪኪ ምናምን ፍትልትልትል አድርገን ከተፋን በኋላ፣ በደህና አድርገን ከፈታናቸው በኋላ ወደ ሌሎቹ ቋንቋዎች የመጓዝ እንትን ይኖርብናል። ብዙዎቻችን እንደምንለው ከሆነ ሰው በጣም ብዙዎቻችን evolution ምናምን አንዳንድ ደግሞ እንትኖች አሉ አይደለ? ከእምነት ጋር ለማቃረን የሚችሉ ያለ እምነት ምንም አይደለንም። ለምሳሌ አንድ የሚያስቅ ነገር አለ። ሰዎች ከዝንጀሮ ይሰራሉ አይደለ? ከጦጣ ይሰራሉ። እስካሁን ድረስ ለምን ጦጣዎች አሉ? ምርጥ ነገር ቢኖር
ጦጣዎቹ ወደ ሰው ተለወጡ።
ወደ ሰዎች። ስለዚህ ይሄ ሌላ ነገር ያመጣል፣ ብልሽልሽ ያደርገዋል። ጦጣዎቹ ወደ ሰው ከተለወጡ ለምን አሁንም ጦጣዎች አሉ?
ቻርልስ ዳርዊን theory ሁሉ የሚመታ ሌላ አንድ ሳይንቲስት በእውነት ኢትዮጵያዊ ተገኝቷል። በጣም በዚህ በኩል የሚመለከታቸው የትምህርት ሚኒስቴር አካላት፣ ከፍተኛ የሀገር ኃላፊዎች እንግዲህ እንደነዚህ ያሉ ህጻናት ምን እናድርጋቸው፣ እንዴት ይሁኑ? ሁሌ የሚያሳስበኝና የሚያስጨንቀን ጥያቄ ሊሆን ይገባል። አራተኛ ክፍል ነው፣ 9 ዓመቱ ነው። አሁንም አምስተኛ ክፍል ይግባ፣ ስድስተኛ ክፍል ይግባ ብለን እንፈርዳለን? በፍጹም መሆን የለበትም። አማካሪ ተሰጥቶት ከፍተኛ ለኢትዮጵያ መስራት የሚችሉ እንደነዚህ ያሉ ህጻናትን ስንመለከት ታላቋን ገናናዋን ወደፊት ኢትዮጵያ ዓለምን የምትመራበትን በእነዚህ መነጽር ነው ያለን። በመጨረሻም ሮቤል፣ የምታመሰግነው አካል ካለ አመስግነ፣ በሌላ ጊዜ ደግሞ በስፋት እንገናኛለን። የምታመሰግነው አካል ካለ አመስግንና መርሃ ግብራችን እንፈጽማለን።
በመጀመሪያ ከሁሉም በላይ መመስገን ያለበትን ልዑል እግዚአብሔርን አመሰግናለሁ። እናንተም ብትሆኑ ፈጣሪያችሁን ማመስገን አለባችሁ። ክርስቲያንም እስላምም ይሁን የገዳ እምነት ተከታዮችም ሆኑ የፕሮቴስታንትም ሆነ ካቶሊክ አምላካችሁን አመስግኑ በመጀመሪያ። በመቀጠል ለአገዘኝ ሰው፣ ለአንተም ቢሆን ለሌሎችም ሰዎች ቢሆን፣ ኢትዮጵያ Space Science Society እና ኢንስቲትዩት ማናጀሮች፣ ጸሐፊዎች፣ አባላት ወዘተ ላገዙኝ ለረዱኝ ሰዎች፣ ለቤተሰቦቼ፣ ለአስተማሪዎች ወዘተ በእግዚአብሔር ስም ምስጋና ይድረሳችሁ። አመሰግናለሁ።
እኛም በጣም እናመሰግንሃለን፣ እንወድሃለን። ሁልጊዜም ከአንተ ጋር ነን።
ሰው ልጆቹን እንደዚህ ያሳድጋል። እነዛ ደግሞ ስድብና ገዳይነት፣ አራጅነት፣ ጦርነት እያወጁ ያሳድጋሉ። በጣም የሚያሳዝን ነገር እኮ ነው። እና እነዚህ አይነቶችም አሉ ለማለት ፈልጋለሁ። ወንድማችን እንግዲህ ልጅ ህፃን እንግዲህ አሁን አድጓል ብዬ አስባለሁ። 9 ዓመቱ ነው እንግዲህ አሁን ላይ ይሄ ቪዲዮ ስራና በጣም ደስ የሚል ነው። አራተኛ ክፍል ነው እንደዚህ ይናገራል ሰው። ያችኛዋ ደግሞ መተተኛዎች ድግምቶች እያለች የራሷን ጉድ ታወራለች። እና የእናንተንም ማሳብ አስቀምጡበት። እንግዲህ ሙስሊሞች ልጆቻችሁን ማሳደግ ባለባችሁ መንገድ አሳድጉ። ቋንቋ አወቀ አላወቀች በቃ ባጭሩ ይሄ ልጅ ተረዱት። በቃ ይሄ ልጅ ያለው ነገር ትክክል ነው። በቃ ቋንቋ አወቀ አላወቀ ጥቅም ለራስህ ነው፣ ጉዳቱም ለራስህ ነው። ምንም ማንም አትጠቅምም። ግዕዝ ስላወቅ ማንም አትጎዳ፣ ማንም አትጠቅምም። አረብኛ ስላወቅ ማንም አሁን ደግሞ ምን እያሉ ነበር? እንዲያውም ግዕዝ ከተጀመረ አረብኛ የሚጀመር እሰየው ደስ ይለናል። እኛ ጀምሩ፣ ማከላከያ ጀምር የሰጠከው እንጂ ኢትዮጵያ ውስጥ ከዛም አልፋችሁ እኮ የሸሪያ ህግ እኮ ለማውረድ እኮ እየሰራችሁ ሰዎች እንዳላችሁም እናውቃለን አንዳንድ ቦታ ላይ። ስለዚህ በርቱ ለማለት ፈልጋለሁ። የኛዎቹ ደግሞ ተኙ ለማለት ፈልጋለሁ። በቀጣይ በአዲስ ቪዲዮ እንመለሳለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።
ድንገት ለምሳሌ አበስኩ ገበርኩ ብላችሁ ታውቃላችሁ? አበስኩ ገበርኩ ትላላችሁ። አበስኩ ገበርኩ አሁን ብዙ ሰው የሚለው ነገር ነው። አበስኩ ገበርኩ ምንድን ነው? ግዕዝ እኮ ነው። ግዕዝ ቋንቋ አልሞተም። አማርኛ ውስጥ፣ ትግርኛ ውስጥ፣ ኦሮምኛ ውስጥ ወይም አፋን ኦሮሞ ውስጥ፣ አፋን ኦሮሞ ስለ አፋን ማለት እኮ አፍ ነው። አፍ ግዕዝ ነው። አፍ ግዕዝ እኮ ነው። የግዕዝ ቋንቋ ነው። ሁሉም ቋንቋ ውስጥ ትመለከቱታላችሁ። ቀጣዩንም ትምህርት ስትመለከቱ በተለይ በአረቢያ ምድር ምን አይነት contribution እንደነበረው በተወሰነ ደረጃ ትመለከታላችሁ። ስለዚህ አንድ ቋንቋ ሞተ፣ the death of the language leads to the disappearance of many forms of intangible Cultural heritage ብሎ ዳይሬክተሩ ሲናገር አብረው የሚሞቱ ወዴት ነው የሚመራው ሲል ግጥም፣ ስነ ጽሁፍ፣ የግዕዝ ቋንቋ ብዙ ጥበብ አለው ውስጡ። በሕክምና ብትሉት፣ በስነ ጥበብ ብትሉት፣ ላሊበላ የተሰራው እኮ በግዕዝ ቋንቋ ጊዜ ነው አይደል? አክሱም ቆሞ ዛሬም ድረስ ያው ምስክር ሆኖ እኮ የሚነግረን በግዕዝ ቋንቋ ጊዜ ነው አይደለም? ስለዚህ ያ ጥበብ ምን ነበረ? ራስን ከማወቅ ባሻገር የራስ ደግሞ ማንም ያልሰጠን፣ በ colonization ያልመጣ፣ በ Western ያልተፈለሰፈ፣ የ Western ኡን አስተሳሰብ የሚያጠፋ፣ Eurocentric ያልሆነ፣ Ethiocentric የሆነ ይህን አስተሳሰብ ጭራሽ ማጉላት ነው የሚገባቸው የስነ ጽሁፍ ሊቃውንት፣ የቋንቋ ሊቃውንት። እና ግዕዝ እጅግ በጣም ረቂቅ የሆኑ ነገሮች በውስጡ አሉ። በጣም የሚገርም ነገር ልንገራችሁ። እንጨት የሚቆረጥበትን ጊዜ በግዕዝ ውስጥ ለምሳሌ የተቀመጠ ንግግር አለ፣ መቼ እንደሚቆረጥ። በዛ ሰዓት በሚቆረጥበት ጊዜ ለዘላለም ያ እንጨት አይነቅዝም። ይህን ጥበብ ማወቅ ምን አለበት? ስለዚህ ብዙ ነገሮችን እያወቅን እየሰፋ እንዲሄድ ያስፈልጋል። የሞቱ ቋንቋዎች፣ እየሞቱ ያሉ ቋንቋዎች፣ አደጋ ላይ ያሉ ቋንቋዎች እንደምንለው አደጋ ላይ ያለ ቋንቋ አደጋ ላይ ያለ ሀሳብ እንደሆነ ያን ሁሉ ማወቅ ያስፈልጋል። በአሁኑ ሰዓት በዩኔስኮ ጥናት፣ በአትላስ ጥናት መሰረት 2500 ቋንቋዎች endangered language ይባላሉ። 2500 በዓለም ላይ ነው። አፍሪካ ብቻ አይደለም፣ በዓለም ላይ። ስለዚህ እንዴት ነው የእኛ ግዕዝ ቋንቋ ስኬት ነው የሚገባው የሚለውን ማየት እንችላለን። በመጀመሪያ ግን ይህን ከነገርኳችሁ አኳያ ቋንቋዎች እንዴት በስድስት ክፍሎች በምን ደረጃ ላይ እንዳሉ እንደሚከፈሉ ቀጥሎ እሱን እንመልከት። አጠቃላይ endangered language የሚባሉት በአምስት ክፍል ሲኖሩ ምንም ችግር የሌለበት የመጀመሪያውን ደረጃ ልንሰጠው እንችላለን። Safe የሚል ቅጽል ልንሰጠው እንችላለን። Safe፣ ችግር የሌለበት አንደኛ safe የሆነ ቋንቋ። ሁለተኛ unsafe የሆነ ቋንቋ አለ። ሶስተኛ definitely endangered የሆነ ቋንቋ አለ። በጣም አደጋ ላይ፣ definitely አደጋ ላይ ነው ያለው። ሶስተኛ severely endangered የሆነ ቋንቋ አለ። Severely በጣም እጅግ በአደገኛ ሁኔታ ሊጠፋ ያለ ቋንቋ አለ። ቀጥሎ ያለው critically endangered የሚባለው ነው። Critically endangered ማለት ደግሞ በቃ critical condition ነው። ልክ አንድ ሰው ታሞ ሆስፒታል ውስጥ ገብቶ ኮማ ውስጥ ነው እንደማለት ነው። ያ ቋንቋ ኮማ ውስጥ ነው። Critically endangered ነው። Severely የተጎዳ አለ በጣም፣ definitely endangered በትክክል ችግር ላይ ነው ያለው አለ። የመጨረሻው ግን ከኮማ በኋላ በቃ የሞተ ልንለው የምንችለው ነው። ይሄ ደግሞ extinct ነው። ስለዚህ ስድስቱን ላስቀምጥላችሁ፣ እዩዋቸው። እሱ ላይ አንደኛ safe፣ ሁለተኛ unsafe፣ ሶስተኛ definitely endangered፣ አራተኛ severely endangered፣ አምስተኛ critically endangered፣ ስድስተኛ extinct። እነዚህ ያያችኋቸው ናቸው። እነዚህ ውስጥ አሁንም ግዕዝ የለም። እዚህ ውስጥ ልናስገባው አንችልም። እንዴት እንቀጥላለን? ለምሳሌ ትንሽ ማብራሪያ ልስጣችሁ። እነዚህ ቋንቋዎች ለምሳሌ safe ቋንቋ እንጨርስ። ሁሉም ቋንቋ safe ነው። ለምሳሌ እንግሊዝኛ safe ነው፣ ፈረንሳይኛ safe ነው፣ አማርኛ safe ነው፣ ትግርኛ safe ነው፣ ኦሮምኛ safe ነው፣ ወይም አፋን ኦሮሞ safe ነው፣ ወላይትኛ safe ነው፣ ጉራጌኛ safe ነው ልንል እንችላለን። እነዚህ ቋንቋዎች እየተነገሩ ያሉ ስላሉ ማለት ነው። ግዕዝንም ከዚህ ውስጥ እኔ የምከተው safe ከሚለው ውስጥ ነው የምከተው። እሱ ወደኋላ ላይ እንመጣለን። ስለዚህ የመጀመሪያው safe የተባለው ነው። Unsafe የተባለው ደግሞ እሱ ደግሞ ወደፊት ያለውን ነገር የሚያሳይ ነው። ከዛ በኋላ እየባሰ ይመጣል። Definitely endangered, severely endangered